አሸባሪው የህወሀት ቡድን ከዚህ ቀደም በወረራ ይዟቸው በነበረበት ወቅት የደረሰውን ግፍና መከራ የአካባቢው ነዋሪዎች እንዲህ ያስታውሱታል።
መጥቶ አይተነዋል። አይን አይቶ ልብ ይፈርዳል። በአይናችን አየን። የጠፋውን ጥፋት፣ ያቃጠለውን ንብረት፣ የዘረፈውን ንብረት አየን።
ሴቶቻችን ተደፍረዋል። ወጣቶቻችን ተሰቃይተዋል። አብዛኛው ንብረታችን ወድሟል። ያውቃል ህዝቡ ይህን ማለት ነው።
የቀረበለትን የሰላም አማራጭ ረግጦ ዳግም ወደ ጦርነት የገባው አሸባሪው ቡድን ዳግም ግፍና በደሉን እንዳያደርስ ከፊት ተሰልፎ እየተከላከለ ለሚገኘው ለጥምር ኃይሉ የደሴና የኮምቦልቻ ከተማ ነዋሪዎች ግምታቸው ከ22 ሚሊዮን ብር በላይ የሆነ የአይነት ድጋፍ አድርገዋል።
በዚህ ዓመት ለሁለተኛ ጊዜ ነው። ከዚህ ቀደም ድጋፍ አድርገናል። ከተለያዩ የማህበረሰብ ክፍሎች፣ ከእድሮች፣ ከመላው ማህበረሰባችን፣ ከንግዱ ማህበረሰብ፣ ከነጋዴው፣ ከመንግስት ሰራተኛው የተሰበሰበ ነው። በጥቅሉ ዛሬ ይዘን የመጣነው ሀብት ወደ 4.7 ሚሊዮን ብር የሚገመት ሀብት ነው። በሬ ያለ፣ በጎች አሉ፣ አመት በዓል ስለሆነ እንዲሁም ደግሞ ደረቅ ሬሽን በዱቄት መልክ፣ በበሶ መልክ፣ በቆሎ መልክ የተለያየ ድጋፍ ነው ያለው ሀብቱ።
ከተወሰኑ ቀናታት በፊት በሀራ ግንባር በርካታ ማተሪያሎችን፣ በጎችን፣ የተለያዩ የሎጂስቲክ እቃዎችን ይዘን ቦታው ድረስ ሂደናል። አሁን ለሁለተኛ ጊዜ ነው የመጣ ነው። እንግዲህ አጠቃላይ ማህበረሰባችን፣ የመንግስት ሰራተኛው፣ የእድር፣ የነጋዴው፣ ሁሉም የማህበረሰብ ክፍል በዚህ በሀብት አሰባሰብ ድጋፍ ላይ ከፍተኛ አስተዋጽኦ እያደረገ ነው።
ዳግም ወረራ ተተፈጠመብን አገሪቱም እኛም ስለማንሆን አሁን የመጨረሻ ስር ነቀል ማጥፋት ስለሆነ እዛው ላይ ተቋቁሞ አንድ ነገር እንዲደረግልን ብሎ ህዝቡ ልኮናል እና አሁንም ቢሆን እስከ መስዋዕትነት ድረስ እንከፍላለን ብሏል ህዝቡ። ይሄ ነው አሁን ለበዓል መዋያ ይህን አድርሱ ብለው ነው ይዘን የመጣ ነው።
ጥምር ኃይሉ ጦርነቱን በድል እስኪያጠናቅቅ ድረስ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ተናግረዋል።
ህብረተሰባችን በተደጋጋሚ ጊዜ ወደፊትም ይሄ ድጋፍ ተጠናክሮ የሚቀጥል ይሆናል ማለት ነው።
ወደፊት እንቀጥላለን። የአሁኑ የዓመት በዓል መዋያ ነው። መንግስት በሚያደርግልን ጥሪና እዚህ በሚያስፈልገው ዝግጁነታችንን እያረጋገጥን ነው ያለነው።
ግዳፉ ይቀጥላል። አሸባሪው ዛሬ ነገ ታይባል ጠጋ ጠጋ ብሎ እኛም መስዋዕት ከፍለን መጥፋት አለብን ነው።
በተጨማሪም 180 ተሽከርካሪዎች ከሰራዊቱ ጎን ተሰማርተው አስፈላጊውን አቅርቦት እያከናወኑ እንደሚገኝም ተገልጿል።